ሰላም ሰላም፣ እንዴት ናችሁ? የቢኒኮም YouTube channel ተከታታዮች፣ ዛሬ በሌላ በአዲስ ቪዲዮ ተመልሻለሁ። ሁላችሁም ይህን channel like፣ share፣ subscribe በማድረግ ድጋፋችሁን እንድትገልጹልኝ በአክብሮት ጠይቃለሁ። ቀጥታ ወደ ዛሬ ቪዲዮዋችን እንሄዳለን። ዛሬ እንግዲህ ከ thumbnail ኡ ላይ እንደተረዳችሁት ዛሬ የማሳያችሁ ጋዜጣ ሲሰራ እንዴት አይነት format እንደሚኖረው Microsoft Word application ን ተጠቅመን እንዴት እንደምንሰራ አሳያችኋለሁ። ይህንን ቪዲዮ እስከ መጨረሻው ድረስ ከተመለከታችሁት table እንዴት እንደሚሰራ፣ column እንዴት እንደሚሰራ፣ word art እንዴት እንደሚሰራ፣ drop cap እንዴት እንደሚሰራ ብቻ ብዙ ነገሮችን ትማሩበታላችሁ። ስለዚህ ይህን ቪዲዮ እስከ መጨረሻው ድረስ በማየት በትዕግስት እንድትጠብቁ በትህትና ጠይቃለሁ። ቀጥታ ወደ ዛሬ ቪዲዮአችን እንሄዳለን። እንግዲህ ዛሬ መጀመሪያ የማሳያችሁ እንዴት column እንደሚሰራ እናያለን። Column ማለት ምን ማለት ነው? አንድን ቀጥ ያለ paragraph ሁለት ቦታ ወይም ሶስት ቦታ ሊሆን ይችላል፣ ወይም የምንፈልገው ቦታ ድረስ መክፈል ምን ማለት ይባላል? በ Word column ይባላል ማለት ነው። ስለዚህ column ከመስራታችን በፊት መጀመሪያ እንዴት ጽሁፍ እንደምንጽፍ ባለፈው ባየነው መሰረት sample ጽሁፍ ለምሳሌ እናውጣና እኩል ይሆናል rand እኔ ሶስት አንቀጽ እንዲያወጣልኝ ፈልጌያለሁ። መጨረሻ ላይ enter እላለሁ። Then እዚህ ጋር እንደምታዩት ሶስት አንቀጽ ይወጣልኛል ማለት ነው። ሶስት አንቀጽ ከወጣልኝ በኋላ የምፈልገውን ሁለት ቦታ ሊሆን ይችላል፣ ሶስት ቦታ ሊሆን ይችላል። እንዲከፈል የምፈልገውን part መርጬ select አድርጋለሁ። እኔ ለምሳሌ እነዚህን ሁለቱን paragraph ኦች ሁለት ቦታ ወይም ሶስት ቦታ መክፈል ከፈለኩኝ እንደዚህ አድርጌ select አድርጋለሁ ማለት ነው። በሁለት አይነት መንገድ column ይሰራል። የመጀመሪያው ጽሁፍ ከጻፍን በኋላ column መስራት እንችላለን። አንድ ከመጻፋችን በፊት መስራት እንችላለን። በብዛት ግን ጽሁፍ ከጻፍን በኋላ column መስራት አይመከርም። ለምንድን ነው የማይመከረው? የቱኛው ጽሁፍ በግራ በኩል የትኛው ጽሁፍ በቀኝ በኩል ተከፍሎ እንደሚቀመጥ አናውቅም። ለምሳሌ እንደዚህ select ካደረግኩ በኋላ ምን አረጋለሁ? እዚህ page layout ላይ click አድርግና column የምትላለች column ላይ click አድርጋለሁ። አንድ ቦታ ነው መክፈል የምትፈልገው፣ ሁለት ቦታ፣ ሶስት ቦታ ይለኛል። አራት ቦታ ብፈልግ አራት ቦታ እዚህ ጋር option የለም። መሀል ላይ ደግሞ መስመር እንዲጨምርበትም ከፈለኩኝ መሀል ላይ መስመር ማድረግ አይችልም በዚህ ቦታ። ስለዚህ ምን አረጋለሁ? እነዚህን ነገሮች ለመስራት more column እላለሁ። More column ስል እዚች ጋር እንደምታዩት number of column ይለኛል። ስንት ቦታ ነው መክፈል የፈለከው? ሁለት ቦታ፣ ሶስት ቦታም ከሆነ ወይም አራት ቦታም ከሆነ እንደዚህ አርጌ ጽፋለሁ። እኔ ለአሁኑ የፈለኩት ሁለት ቦታ ስለሆነ እዚች ጋር click አድርጋለሁ። Then ይህንን ሁለት ቦታ ስከፍልልህ መስመር መሀል ላይ እንዲኖረው ከፈለግን እዚች ጋር line between የምትለዋ ላይ click እናደርጋለን። ምን ማለት ነው? ይቺ የምጠቅመን መሀል ላይ ሲከፍለው ሁለቱን ለመክፈል መለያ እንዲሆን መሀል ላይ መስመር እንዲጨመር ከፈለግን line between ብለን okay እንላለን። አሁን okay ስንል ይሄ column ሁለት paragraph የነበረው ወደ ለየብቻ በግራና በቀኝ ሆኖ እንደዚህ ተከፍሏል። ሁለት ቦታ ክፈልልኝ ስላለ ነገር ግን የቱ እነዚህን ጽሁፍ ብቻ እዚህ ጋር እንዲጻፍልኝ እኔ አልመረጥኩትም። እዚህ ጋር አልመረጥኩትም። እሱ randomly ነው እኩል ሁለት ቦታ የሚከፍለው ማለት ነው። ስለዚህ እኛ በ normal ጽሁፍ ስንጠቀም ወይም ደግሞ normal እውነተኛ ስራ ስንሰራ እንደዚህ ከጻፍን በኋላ column መስራት ሊያበላሽብን ስለሚችል መጀመሪያ ከፍለን መጀመር እንችላለን ማለት ነው። ስለዚህ ወደ ኋላ ልመለስና ይሄ ምንድነው አሁን ያሳየኋችሁ ምንድነው ጽሁፍ ጽፈን ከጻፍን በኋላ ምን መስራት አሳየኋችሁ፣ column መስራት አሳየኋችሁ። ሁለት ቦታም ሊሆን ይችላል፣ ሶስት ቦታም ሊሆን ይችላል። እንደ በዚህ መንገድ okay ብለን ምን መስራት እንችላለን አልኳችሁ፣ column። ነገር ግን ከመጻፋችንም በፊት ይሄን ላጥፋውና ከመጻፋችንም በፊት ምን መስራት እንችላለን? Column መስራት እንችላለን። ለምሳሌ አሁን ሁለት paragraph አልጻፍኩም ብዬ ባስብ ከመስራቴ በፊት ይህንን ሉክ ስንት ቦታ መክፈል አለብኝ? ሁለት ቦታ ወይም ሶስት ቦታ። ለምሳሌ አሁን የሆነ ፊደል ጫን ብዬ ብጽፍ አያችሁት፣ ሉኩ ምንም አልተከፈለም፣ ከጥግ እስከ ጥግ ነው የሚጽፈው። ስለዚህ መጀመሪያ መክፈል የምፈልገው ሁለት ቦታ ከሆነ እዚሁ page layout ላይ column ብዬ more column ብዬ ሁለት ቦታ ከሆነ ሁለት ቦታ ላለው፣ ከዛ መስመር እንዲኖረው ከፈለኩኝ መስመር አምጣልኝ እላለሁ። ነገር ግን አሁን እዚች ጋር apply to የምትለዋ ጽሁፍ ላይ whole document ሆነ ማለት ከላይ ያለውንም ጨምሮ ነው። አሁን የተበላሸ ነው የሚሆነው። ለምሳሌ okay ብል አያችሁት፣ ከላይ ያለውን ጽሁፍ አንድ ወጥ የነበረውን በአንድ ጎን እዚህ ጋር ማስመሪያው ላይ እንደምታዩት በዚህ በኩል ደግሞ እንደዚህ አድርጎ ይከፍልልኛል ማለት። ስለዚህ የተሰራውን ስራ ያበላሽብኛል ማለት ነው። እኔ የምፈልገው አሁን ከዚች መስመር በታች ያለውን ከአሁን ከዚህ በኋላ የምሰራውን ስራ ሁለት ቦታ ወይም ሶስት ቦታ ክፈልልኝ ማለት ከፈለኩ እዚሁ column ላይ መጥቼ more column ብዬ ሁለት ቦታ መረጥኩ። ከዛ በኋላ apply to የምትለዋ ላይ this point forward እለዋለሁ ማለት ነው። Whole document ሳይሆን የምለው this point forward። This point forward ያደረኩት ማለት cursor ዋ ካለችበት በታች ያለውን ሉክ ሁለት ቦታ ክፈልልኝ ነው። ስለዚህ okay እላለሁ። Okay ስል የላይኛው አልተነካም፣ ነገር ግን እዚህ ጋር ፊት ለፊት ማስመሪያው ላይ እንደምታዩት ሁለት ቦታ ተከፍሏል ማለት ነው። አሁን ለምሳሌ የሆነ ፊደል ጫን ብል ከግማሽ ማለፍ አልችልም ማለት ነው። ራሱ ወደ ታች እየጻፈ እየወረደ ይሄዳል ማለት ነው። Then አሁን ጽፌ ጨረስኩ ይባል። ስለዚህ የምፈልገውን በዚህኛው column የምፈልገውን ጽፌ ጨረስኩ። ወደዚህ ለማለፍ በቀላሉ ወደዛ shift ማድረግ አልችልም። ምንድነው የማደርገው? አሁን መጨረሻ ፊደል ላይ left click እንጫንና ወይም cursor ዋን መጨረሻ ፊደል ላይ አረጋትና ከዛ በኋላ እዚህ page layout ላይ breaks የምትላለች፣ breaks ስላለው breaks ማለት ክፈልልኝ ማለት ነው። ምንድነው የምከፍልልኝ እያለኝ ነው። Column የሰራሁትን column ክፈልልኝ እያልኩት ነው። ልክ እዚች ጋር መጥቼ click ሳደርግ ቀጥታ ወደዛኛው shift ምን ያደርጋል ማለት ነው፣ column ይወሰዳል። አሁንም የሆነ ፊደል ብነካ በእንደዚህ መንገድ የምፈልገውን እየሰራው፣ በዚህ መንገድ የምፈልገውን እየሰራው ጨርሳለሁ ማለት ነው። አሁን ከጨረስኩ በኋላ መሀል ላይ መስመር የሌለው ምን ስላላልኩት ነው? Line between more column ብዬ ይችን line between ስላልመረጥኩ ነው። ብመርጣት መሀል ላይ ምን ይገባል? መስመር ይገባል ማለት ነው። ስለዚህ አሁን ይሄ ሉክ ሁለት ቦታ ነው እንጂ አንድ ቦታ አይደለም። ስለዚህ ሰርቼ ስጨርስ ይህንን ሉክ ደግሞ ምን ማድረግ አለብኝ? ወደ መጀመሪያው መመለስ አለብኝ። ስለዚህ ወደ መጀመሪያው ለመመለስ ምን አደርጋለሁ ማለት ነው? እዚህ መጨረሻ ፊደል ላይ click አረግና አሁንም column more column ብዬ ምን እላለሁ? ወደ አንድ ክፈልልኝ። አሁንም ይሄ ምን መባል አለበት? Apply to የምትለዋ ጽሁፍ ላይ ቅድም እንደነገርኳችሁ this point forward፣ ከዚህ በታች ያለውን ሉክ ወደ አንድ ቦታ ክፈልልኝ እለዋለሁ። ከዛ okay ስል cursor ዋ እዚህ ጋር ትመጣለች። አሁን የሆነ ፊደል ጫን ብል ሉኩ ከጥግ እስከ ጥግ ይጽፋል ማለት ነው። ስለዚህ በዚህ መንገድ ከመጻፋችንም በፊት ሊሆን ይችላል፣ ከጻፍንም በኋላ ሊሆን ይችላል። Column ምን ማድረግ እንችላለን ማለት ነው፣ መስራት እንችላለን ማለት ነው። Column ከሰራን በኋላ ምን እናደርጋለን? የመጀመሪያዋ ፊደል ለምሳሌ አይታችሁ ከሆነ ጋዜጣ ላይ ትልቅ ሆና ትጻፋለች አይደል? ስለዚህ ያቺ size ተጨምራ ሳይሆን drop cap ሆና ነው። ስለዚህ የመጀመሪያዋን ፊደል ብቻ እንደ select አድርግና ከዛ በኋላ የመጀመሪያዋን ፊደል እንደ select አድርግና እዚህ insert ላይ menu bar ኣችን ላይ insert ላይ ምን የምትላለች? Drop cap የምትላለች። እሷ ላይ click ሳደርግ ሁለት አይነት የ drop cap option አለ። የመጀመሪያው dropped ነው። Dropped ሲሆን እዚህ ጋር እንደምታዩት ከጽሁፉ አትወጣም። Y የምትለዋ ጽሁፍ ትልቅ ሆናለች፣ ከጽሁፉ ውጪ ያልሆነችም እዛው ሆና ነው። In merge ሲሆን ግን ብቻዋን ትወጣለች። In merge ሲሆን እዚህ ጋር እንደምታዩት ባዶ ነው የሚሆነው የእሷ ቦታ። Dropped ሲሆን ግን እንዳያችሁት በዚህ ነው። ስለዚህ ከሁለት አንዱ የምትፈልጉትን option መጠቀም ትችላላችሁ ማለት ነው። ስለዚህ በዚህ መንገድ የመጀመሪያውን ፊደል ትልቅ ማድረግና እንዲሁም ደግሞ column መስራት ትችላላችሁ ማለት ነው። አሁን ይሄን ከሰራን በኋላ table እንስራ። ደግሞ አሁን ለምሳሌ table እዚህ ኮምፒውተራችን ላይ Word ን በመጠቀም table ኦችን ማስገባት እንችላለን። Table ስናስገባ በሁለት አይነት መንገድ table ማስገባት እንችላለን። የመጀመሪያው መንገድ በራሳችን በምንፈልገው design table መስራት እንችላለን። ኮምፒውተሩም ደግሞ number of row እና number of column ን ቆጥረን table መስራት እንችላለን። እስኪ ሁለቱንም ለማሳየት ሞክራለሁ። የመጀመሪያው እዚህ table ላይ click እናደርግና draw table የምትላለች እና insert table። Draw table ከሆነ እኔ በራሴ በፈለግኩት ምንድነው የምስለው ማለት ነው። በራሴ ዲዛይን በምፈልገው ልክ ነው table የምሰራው ማለት ነው። Insert table ከሆነ ግን ራሱ ኮምፒውተሩ ነው የሚያስገባልኝ ማለት ነው። ስለዚህ እሱን እናያለን ማለት ነው። ለምሳሌ draw table ልበለውና እዚች ጋር የምፈልገው part ላይ left click ን ጫን ብዬ በምፈልገው ዲዛይን ልክ left click ን ሳንለቅ እሰራለሁ ማለት ነው። ልክ ትንሽም እንዲሆን ከፈለኩ ትልቅም እንዲሆን ከፈለኩ እንደዚህ አድርጌ እሰራለሁ ማለት ነው። እኔ ጋር ይሄ የመጣው መስመር ከዚህ በፊት የተጠቀምኩት መስመር ስለሆነ line ኦችን በቀላሉ መቀየር የምትችሉበትን መንገድ አሳያችኋለሁ። ልክ table ከሳላችሁ በኋላ እዚች ላይ እዚች ጥግ ላይ የምታዩት line style አለች። እዚች line style ላይ click ታደርጉና ለምሳሌ የምትፈልጉት ባለ አንድ normal ከሆነ እዚች ላይ click ታደርጉና እዚች ጋር መጣችሁ click ስታደርጉበት ላዩ ላይ ምን ይሆናል? ባለ አንድ ይሆናል ማለት ነው። ስለዚህ በቀላሉ እዚህ ውስጥ ካሉት የ line style ኦች ውስጥ ለምሳሌ ወፍራሙንም ከፈለጋችሁ መርጣችሁ መስመሯ ላይ እየሄዳችሁ left click ን ጠቅጠቅ ታደርጉበታላችሁ ማለት በዚህ መንገድ የ line style ኡን መቀየር ትችላላችሁ ማለት ነው። ከዛ እንደ ርዕስ ከሆነ እዚች ጋር ለርዕስ መጻፊያ እንደዚህ አይነት መስራት ትችላላችሁ። Line ኑን ደግሞ ቀይራችሁ አሁን ደግሞ ምን ወደዚህ መከፈል ለ number፣ ለ name እንደዚህ ያደርጋችሁ በምትፈልጉበት ዲዛይን ምን መስራት ትችላላችሁ ማለት ነው። Table ኦችን ማስገባት ትችላላችሁ፣ ጽሁፉን መጻፍ ትችላላችሁ ማለት ነው። ስለዚህ ይሄ የመጀመሪያው የ table አሰራር መንገድ ነው ማለት ነው። ሁለተኛው ደግሞ መንገድ እሱ ኮምፒውተሩ ለምሳሌ እዚህ table ላይ ስንት row አለ ቢባል፣ ስንት column አለ ቢባል፣ አንድ table በ Word ቋንቋ የ row እና የ column ውጤት ነው። Row ማለት ወደ ጎን የሚሰመሩት መስመሮች፣ እነዚህ ወደ ጎን የሚሰመሩ መስመሮች row ናቸው። ወደ ታች የሚሰመሩት መስመሮች ደግሞ column ናቸው። ለምሳሌ ላጥፋውና እዚሁ ላይ insert የምትለዋ ላይ መጥቼ table ብዬ insert table ብዬ number አምስት column ያለውና አራት row ያለው አውጣልኝ ካልኩኝ ምን አረጋለሁ? Okay ብለው ያው እንደምታዩት እዚህ ጋር number እዚህ ጋር አንድ የመጀመሪያ column ነው። Name ሁለተኛ column ነው። Age ሶስተኛ column ነው። Sex አራተኛ ነው። ከዛ እንደገና ደግሞ ምን grade ሊሆን ይችላል ማለት ነው። ይሄ ምን ይባላል? በ insert table ተጠቅሜ የምሰራው። ስለዚህ አምስት column፣ ይሄኛው አንድ row ነው። Number ወደ ጎን የሚሰመረው row ነው ብያቸዋለሁ። አንድ፣ ሁለት፣ ሶስት። ስለዚህ አራት፣ ይሄኛውንም ሲጨምር አራት ይሆናል ማለት ነው። ስለዚህ አራት column ሶስት row አውጣልኝ ያልኩት በዚህ መንገድ ማውጣት ይቻላል ማለት ነው። አሁን ይሄኛውን ርዕስ መጻፊያ ማድረግ ከፈለግን እንደዚህ select እናደርግና ርዕስ እንዲጽፍልን እዚች ጋር መተን ምን እናደርጋለን? Select ካረኩት በኋላ የምፈልገው select የሆነው ሰማያዊ part ላይ right click እጫንና merge cell እለዋለሁ ማለት ነው። Merge cell ስለው ባዶ ይሆንልኛል ማለት ነው። ከዛ በኋላ እዚህ ጋር line ኦችን style እንደቅድሙ መቀየር ከፈለኩ ከዚህ ጋር ለምሳሌ አንዱን መርጥና መጥቼ ከላይ ከላዩ ላይ ምን ማድረግ ነው? እንደዚህ click click ማድረግ ነው። ልክ click click ሳደርግበት ሙሉውን ምን እያደረገ ይሄዳል? እየቀየረ ይሄዳል ማለት ነው። ስለዚህ በዚህ መንገድ የ line style ኦቻችንን እየቀየርን table መስራት እንችላለን ማለት ነው። ሌላው እዚህ ጋር የሚሰፋውን ለማስፋት ለምሳሌ እዚህ ጋር number ከሆነ የምጽፍበት number ቁጥር ለመጻፍ የሁሉ ቦታ አያስፈልግም። ስለዚህ እዚች ጋር መጣና እንደዚህ አይነት መስቀል ሳገኝ left click ን ጫን ብዬ ወደዚህ ጠበብ እንደዚህ ማድረግ እችላለሁ። ወደ ታችም ደግሞ እንደዚህ በዚሁ መንገድ ሰፋ እንዲልልኝ የምፈልገውን part እንደዚህ አድርጌ ማስፋት እችላለሁ ማለት ነው። ለምሳሌ ይሄ top 10 student ከሆነ መሀል ላይ እንዲመጣ ከፈለኩኝ home ላይ መጥቼ center አደርገዋለሁ ማለት ነው። ቀለም መቀባት ከፈለኩኝ እዚች ጋር shading የምትላለች shading ላይ click አድርጌ የሆነ shade የምፈልገውን አይነት color እዚህ ጋር ቀባለሁ ማለት ነው። So በዚህ መንገድ ምን ማድረግ እንችላለን ማለት ነው? Table ኦቻችንን ማስገባት እንችላለን ማለት ነው። ከዛ አሁን ይሄ እዚሁ እንዳለ orientation አሳያችኋለሁ። Orientation ማለት አንድ ሉክ በፊት ለፊት A4 ወረቀት ፊት ለፊት ሲቆም እንደዚህ በቀጥታ ስታዩት portrait ይባላል። ወደ ጎን ደግሞ ተዘቅዝቆ ስታዩት landscape ይባላል ማለት ነው። ስለዚህ እኛ ለምሳሌ አሁን ትንንሽ ጽሁፍ ለምሳሌ ደረቅ እንጀራ አለ፣ ውሻ አለ ምናምን የሚሉ ጽሁፎች፣ ትንንሽ ጽሁፍ ያላቸው ጽሁፎች ሲጻፉ ፊደሎቹ ትልቅ የሆኑና position ኣቸው ግን ወዴት ይሆናል? Landscape ይሆናል ማለት ነው። ስለዚህ ይህንን ሉክ ለምሳሌ page layout ላይ click አድርጌ orientation ላይ click አድርጌ landscape ብለው ምን ይሆናል ማለት ነው? ጽሁፉ ሉኩ ወደ ጎን ይሰፋና እንደምታዩት ሉኩ ወደ ጎን ይሰፋና ወደ ታች ደግሞ ምን ይላል ማለት ነው? ይጠባል ማለት ነው። ስለዚህ እዚህ ጋር ምን ማድረግ እንችላለን? Normal ኡ portrait ነው እንደምታዩት ወደ ታች ይረዝማል፣ ወደ ጎን ደግሞ ምን ይላል? ያጥራል ማለት ነው። ለምሳሌ እዚህ ጋር መጥቼ landscape ብለው ግን ወደ ታች ትንሽ ነው የሚሆነው እንደምታዩት ይችን ሉክ ትይዛለች። Portrait ሲሆን ግን ሰፋ ይላል ማለት ነው። እንደዚህ ወደ ጎን ጠቦ ማለት ነው። ስለዚህ በዚህ መንገድ ምን መስራት እንችላለን? ሉካችንን orientation ኑን ማስተካከል እንችላለን ነው። ሌላው portrait ላርገውና ይሄንን header እና footer መጠቀም ከፈለጋችሁ header እና footer ማለት ምን ማለት ነው? ከሉኩ በላይ የሚገቡ ነገሮች ከላይ ከሉኩ በላይ ለምሳሌ ደብዳቤ ሲሰጣችሁ ከወረዳ ከሆነ ከላይ የሚቀመጠው የወረዳው የክፍለ ከተማው ነው እና heading ይባላሉ። ከላይ የሚጻፉ ነገሮች አሉ። እነዛን ለመስራት insert ላይ click አድርግና header የምትላለች እዚህ ጋር header ላይ click አደርጋለሁ። Header ላይ click ሳደርግ Header format ያስመርጠኛል ማለት ነው። ለምሳሌ header ላይ ሶስት text ኦችን በግራ፣ መሀል ላይ፣ ጥግ ላይ መጠቀም ከፈለግ three column ያለውን text፣ አንድ ከስር መስመር ያለበት ደግሞ አንድ ብቻ ከሆነ አንድ፣ የምትፈልጉትን ዲዛይን ትጠቀማላችሁ። ለምሳሌ እኔ ሶስትን መጠቀም ከፈለግኩኝ click አደርጋለሁ ላይ። እዚህ ጋር type text፣ type text የሚል ይመጣል ማለት። ስለዚህ እዚህ ጋር header ላይ የምትፈልጉት ስም ከሆነ ወይም መጻፍ የምትፈልጉት ነገር ካለ መጻፍ ትችላላችሁ ማለት ስልክ ቁጥር ሊሆን ይችላል፣ የመስሪያ ቤቱ ስም name of company ሊሆን ይችላል ምናምን እዚህ ጋር ታስቀምጣላችሁ። ከዛ እነዚህን select አድርጋችሁ edit ማድረግ ትችላላችሁ። Bold፣ italic ማድረግ፣ underline ማድረግ፣ ከስር እንደዚህ ደግሞ ትንሽ size ኡን መጨመር ምናምን የምትፈልጉትን እዚህ ጋር setting ኦች ማስተካከል ትችላላችሁ። ይህን ሳትዘጉ ደግሞ ወደ ስር ዝቅ ትሉና footer ኣችሁን ማስተካከል ትችላላችሁ። እዚህ ጋር መጣችሁ ምን መስራት ትችላላችሁ? Footer ኣችሁንም እዚህ ጋር የሆነ ጽሁፍ የምትፈልጉትን ትጽፉና እዚህ ዲዛይን ላይ click አድርጋችሁ close ትሉታላችሁ ማለት ነው። Close ስትሉት በዚህ መንገድ header ከላይ ይጽፍላችኋል፣ በዚህ መንገድ ደግሞ footer ይጽፍላችኋል ማለት። ስለዚህ በቀላሉ Word ላይ header እና footer ን ማስገባት ትችላላችሁ ማለት ነው። ሌላው እዚህ ላይ shape ኦች መጠቀም ከፈለጋችሁ፣ የተለያዩ ቅርጽ ያላቸው ነገሮች መጠቀም ከፈለጋችሁ shape እዚህ insert ውስጥ ማግኘት ትችላላችሁ። ለምሳሌ የሰው ምስል እንደዚህ እንዲገባ ከፈለጋችሁ እዚህ ደግሞ መታችሁ ለምሳሌ page number ማስገባት ከፈለጋችሁ ለሉካችሁ፣ አሁን ብዙ ሉክ ስትሰሩ ገጽ 1፣ ገጽ 2፣ ገጽ 3 እያለ እንዲሄድ ከፈለጋችሁ ምን ማድረግ ትችላላችሁ? እዚህ page number ላይ click ታድርጉና ምን ከላይ ነው ሉኩ እንዲቀመጥ የሉኩ ቁጥር እንዲቀመጥ የፈለከው ወይስ ከስር ነው ይላችኋል። ስለዚህ ከስር ከሆነ የምትፈልጉት ልክ bottom of page ላይ ከስር እንዴት ብሎ ይቀመጥ፣ ለምሳሌ page 1፣ ገጽ 1፣ one page እያለ እንዲቀመጥ ከፈለጋችሁ እዚህ ጋር list ኦች አሉ። በመምረጥ የፈለጋችሁትን እኔ ለምሳሌ ይህን style ልጠቀም፣ page 1 of 1 የሚለውን style፣ bold number 3 የሚለውን ልጠቀም። Click ሳደርግበት እዚህ ጋር እንደምታዩት page 1 of 1 ይለኛል። አንድ ሉክ ነው ያለ፣ አንደኛው ሉክ ላይ ነው። ለምሳሌ ይሄን ልዝጋውና insert ላይ click አድርጌ blank page ብዬ አንድ፣ blank page ብዬ ሁለት፣ blank ሶስት፣ አሁን አራት ሉክ አለኝ ማለት ነው። ስለዚህ አሁን ብመጣ የመጀመሪያው ላይ 1 of 4 ይለኛል። እዚህ ይሄ ሉክ ገጽ 1 ነው፣ ከአራት ሉክ አለ ጠቅላላ። ይሄኛው ሉክ ገጽ 2 ነው፣ አራት ነው። ይሄኛውም ገጽ 3 ነው ይለኛል። እዚህ ጋርም ገጽ 4 ነው ይለኛል። ስለዚህ በዚህ መንገድ ለ table ኦቻችን ወይም ደግሞ ለሰራነው ስራ ለሉኮቻችን ምን መፍጠር እንችላለን? Page number ገጽ መስጠት እንችላለን ማለት ነው። አሁን ከዚህ በመቀጠል እንዴት እሺ፣ አሁን ደግሞ ከዚህ በመቀጠል እንዴት table content እንደሚሰራ አሳያችኋለሁ። Table content ከመስራታችን በፊት መጀመሪያ table content ወይም ማውጫ የምንሰራለት document ሊኖረን ያስፈልጋል። ምናልባት የምንሰራለት document proposal ሊሆን ይችላል፣ የ research document ሊሆን ይችላል። ብቻ ማንኛውም የሆነ document ሊኖረን ይገባል። አሁን ማውጫ የሚጠቅመን ለምንድን ነው? ልክ መጽሐፉን ሙሉን ማንበብ ባንፈልግ የምንፈልገውን part መርጠን ለማንበብ ማውጫ ያስፈልጋል ማለት ነው። ማውጫውን በመመልከት፣ ከመጽሐፉ ፊት ለፊት ያለውን ማውጫ በመመልከት፣ ገጹን በማየት የምንፈልገውን በቀላሉ ቦታ ላይ ሄደን ማንበብ እንድንችል ነው የሚያስፈልገን። So ያንን table content ከመስራታችን በፊት እንደዚያ ይህንን ፊት ለፊት ላይ የምናየውን ምሳሌ ለማየት እንሞክር። ለምሳሌ አሁን እዚህ ፊት ለፊታችን ላይ department አለን። አሁን department የሚለው head ነው ማለት ነው፣ አንድ ዋና ነው ማለት ነው። እዚህ department የሚለው ላይ ICT የሚል ደግሞ sub አለን ማለት ነው። ወይም department ኦች ውስጥ ICT የሚባል department አለ ማለት ነው፣ sub ነው። አሁን እዚህ ICT ደግሞ ውስጥ ሌሎች category ዎች አሉ። Database የሚባል እና HNS የሚባል category አለን። ምሳሌ ነው። ሌላው auto የሚባል department አለ። ይሄ auto የሚባል department ደግሞ ምን ምን ሊኖረው ይችላል? የራሱን የቻለ የውስጡ sub category ሊኖረው ይችላል። ለምሳሌ auto electric የሚባል category አለው። Auto electric ውስጥ ደግሞ mechanical እና technician አሉ ማለት ነው። አሁን ይህንን ምሳሌ ወደ sub automatic table content እንቀይረው ካለን ይሄ ዋናው ዋና ዋናዎቹ 1 ቁጥርና 2 ቁጥር head 1 ናቸው። ይሄ ደግሞ የ head 2 ነው። ምክንያቱም የ department sub category ስለሆነ ይሄኛውና auto ና ICT የሚለው sub category ነው፣ ሁለተኛ ነው ማለት ነው። Head 2 ነው ማለት ነው። እነዚህ ደግሞ ምንድናቸው? Sub ምንድናቸው? Category ስለሆኑ head 3 ናቸው ማለት ነው። ስለዚህ ይህም በቀላሉ በ document እናያለን ማለት ነው። ለምሳሌ እዚህ ጋር ከዚህ በታች የምታዩት document አለኝ። አሁን ይሄ introduction የምለው አንድ ራሱን የቻለ head ነው ማለት ነው። ስለዚህ ይህንን select አድርግና head one ላይ click አደርጋለሁ ማለት ነው። እዚህ ጋር የምታዩትን head one ላይ click አደርጋለሁ። ምን እያልኩ ነው ማለት ነው? ይሄ table ማውጫ ላይ ሲመጣ head one ነው፣ እንደ head one አድርገህ ቁጠርልኝ ነው። ከስር ዝቅ ብዬ እዚህ ጋር project summary አለች። እቺ project summary የ head one sub category ነች፣ ወይም head one ውስጥ ያለች ስለሆነ ይችኛዋን ደግሞ ምን አደርጋታለሁ? Head two አደርጋታለሁ ማለት ነው። ከዛ በመቀጠል ይሄም rationale የሚለው የ introduction part ስለሆነ head two ነው። ስለዚህ የ introduction part ኦችን ምን አረጋችኋለሁ? Head two አረጋችኋለሁ። ለምሳሌ አሁን እዚህ ጋር 1.4 ይሄንን select አድርጌ ምን አረጋለሁ? Head two ላለው። አሁን ለምሳሌ እዚህ ጋር ከ1.4 ቀጥዬ እዚህ ጋር 1.4.1 ብዬ የሆነ ነገር ልጻፍ። ለምሳሌ ይሄ ምን ይሆናል? የ1.4 ሌላ sub head ነው ማለት ነው። ስለዚህ 1.4 ሁለት ስለሆነ sub head ኡን ስንት አደርገዋለሁ ማለት ነው? Head three ነው ማለት ነው። ይሄ ለምሳሌ head አማርኛ ነው የሚጽፈው፣ እንግሊዘኛ አረገውና ይሄን ለምሳሌ ምን አረገዋለሁ? Head three ነው እለዋለሁ ማለት ነው። Heading three እንዲገባችሁ ማለት ነው። ለምንድን ነው heading three ያልኩት? Project description የ introduction sub category ስለሆነ ሁለት ነው head። ይሄ ደግሞ ምን አረጋለሁ? Select አድርጌ head three እለዋለሁ ማለት ነው። ስለዚህ ይሄ 1.4.1 የምን category ነው? የ head three ነው። ስለዚህ ይሄ ደግሞ አሁን 1.5 የማን ነው? የ introduction ስለሆነ head two ነው ማለት ነው። ስለዚህ እንደዚህ እያደረኩ ሌሎቹን head two ላይ ያሉትን አካትትና ለምሳሌ objective ላይ ስመጣ chapter ስለሆነ head one ነው ማለት ነው የሚሆነው። እዚህ ውስጥ ያሉትን ደግሞ ምን እያረኩ ሄዳለሁ? Head two እያረኩ ሄዳለሁ። ይሄ ለምሳሌ ደግሞ 2.2.1 የሚለው እዚህ ጋር ያለው ጽሁፍ ደግሞ ምን ይሆናል? የ head two sub category ስለሆነ head three ነው ማለት ነው። አሁንም እዚህ ጋር ለምሳሌ መጥቼ 2.2.1.1 ብዬ ይሄንን ደግሞ ምን ብሰራ የሆነ ነገር ይሄንን ምን እያልኩ ነው ማለት ነው? ይሄኛው የ head ስንት እያልኩ ነው ማለት ነው? ይሄኛው የ head four ነው እያልኩ ነው ማለት ነው። ስለዚህ በዚህ መንገድ head ኦቼን ምን ማድረግ እችላለሁ? Head two ነው head three ነው የሚለውን መከፋፈል እችላለሁ ማለት ነው። ስለዚህ አሁን ይሄንን select አድርጌ የ head three sub category ስለሆነ ይሄኛው head four አደርገዋለሁ ማለት ነው። ስለዚህ በዚህ መንገድ head ኦቼን እዚህ ጋር እያስቀመጥኩ መስራት እችላለሁ ማለት ነው። ስለዚህ አሁን እዚህ ጋር መጥቼ ልክ reference ላይ click አድርጌ table of content የሚለው ላይ click አድርግና automatic table of content የሚለው በዚህ ጋር አለ። ምፈልገው ለምሳሌ እኔ automatic table content style ኦች ናቸው። ከነዚህ ውስጥ automatic table two የሚለው ላይ click አደርጋለሁ። Then click ሳደርግ ከዚህ በላይ automatic head ይመጣል። አሁን አያችሁት፣ introduction የሚለው head one ስለሆነ አንድ ይመጣል። Objective head two ስለሆነ ሁለት ነው። አሁን እዚህ ጋር ቅድም head three ያልኳቸው እነዚህ head two የሆኑና ሶስቱ ይችኛዋ ብቻ ገባ ብላ head three ትሆናለች። ስለዚህ head three ያልኳት ማለት ነው። እዚህ ጋርም ደግሞ እንደምታዩት head two ዎች አሉ፣ head three ዎች አሉ። በዚህ መንገድ head ን ማስተካከል እችላለሁ ማለት ነው። ለምሳሌ እዚህ ጋር መጥቼ አንድ ነገር ባጠፋ ወይም ብ delete ወይም መጨመር የምፈልገው ነገር ካለ እጨምራለሁ። ለምሳሌ project summary አልፈልገውም ይጥፋ ካልኩ ጠፋ። ነገር ግን ስመጣ እዚህ table content ኤ ላይ አለ፣ እዚህው project summary አለ። ስለዚህ የሆነ ነገር ከጨመርኩ የሆነ ነገር ከቀነስኩ እዚች ጋር መጥቼ ምን አደርጋለሁ? Update table የምትለዋን click ሳደርግ automatically የተጠፋውን head ምን ያደርገዋል? ያጠፋዋል ማለት ነው። መጨመርም ከፈለኩ በዚህ መንገድ ጨምሬ update ን መንካት እችላለሁ ማለት ነው። ስለዚህ በዚህ መንገድ head ኦችን ማወቅ ይጠበቅባችኋል ማለት ነው። የትኛው head one ነው፣ የትኛው head two ነው፣ የትኛው three ነው፣ four ነው የሚለውን ነገር ካወቃችሁ በቀላሉ ያንን ጽሁፍ select እያደረጋችሁ እዚህ ጋር ይሄ head two ነው፣ ይሄ head three ነው ማለት ትችላላችሁ። ለምሳሌ introduction head one ስላልኩት እዚህ መጥቷል። Head two ብለው ይህንን መጥቼ select አድርጌ head two ብለው ከዛ በኋላ መጥቼ አሁን እዚህ ጋር table ኤን reference ውስጥ update ብለው ምን ያደርጋል? Update entire table የሚለው ላይ click አደርጋለሁ። Then አያችሁት introduction የሚለው በእነዚህ ትይዩ የሆነ ማለት ነው። ስለዚህ ምን ሆነ ማለት ነው? ከ head one ወጥቶ head two ሆነ ማለት ነው። ስለዚህ በዚህ መንገድ head ኦቻችንን ማስተካከል እንችላለን። ለዛሬ እዚህ ላይ ይበቃናል። በሚቀጥለው ቀን እንዴት mail merge እንደሚሰራ አሳያችኋለሁ። ሁላችሁም ይህን channel subscribe፣ share በማድረግ ድጋፋችሁን እንድትገልጹልኝ በትህትና ጠይቃለሁ።